ሰላም ወዳጆች፣ እንዴት ናችሁ? ይህ ሀበሻ ኦንላይን የተሰኘው የ YouTube ቻናላችን ነው። ዛሬም እንደተለመደው አንድ ቪዲዮ ላሳያችሁ መጥቻለሁ። እንግዲህ በዚህ ቪዲዮ የምናየው ምንድን ነው? የራሳችንን ሞባይል እንደ WiFi router በማድረግ ሌሎች ሞባይሎች የእኛን connection እንዲጠቀሙ ማድረግ፣ እኛ ዋይፋይ አቅራቢ ለእነሱ እንደመሆን ማለት ነው። ይህንን ለማድረግ መጀመሪያ የምናደርገው ምንድን ነው? Setting ውስጥ መግባት ነው። መጀመሪያ setting ውስጥ እንገባለን። ከዛ በፊት ግን እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ ቻናላችን ሀበሻ ኦንላይን ይባላል። YouTube ላይ search በማድረግ ታገኙታላችሁ። Subscribe እንድታደርጉት እንጋብዛለን። ወደ ዛሬው ትምህርት ስመለስ setting ውስጥ ከገባን በኋላ መጀመሪያ ምንድን ነው የምንገባው? More setting የሚል አለ። More setting ውስጥ እንገባለን። ከዛ እዚህ ጋር ምን አለ? Tethering and portable hotspot አለ። እዚህ ጋር ሶስተኛ ላይ የሚገኘውን እሱን አንዴ እንነካዋለን። ከዛ ምን አለ እዚህ ጋር? Portable WiFi። እቺ አልበራችም። እችኛዋን እናበራታለን። አሁን እችን ስናበራ hotspot ኣችንን አበራን ማለት ነው። ስለዚህ አሁን hotspot አብርተናል። ለራሳችንም ለምንፈልገውም ሰውም ኢንተርኔት እንዲጠቀም ከፈለግን data ችንን እናበራለን ቀጥታ። ይኸው data አበራው እዚህ ጋር። አሁን እኔም ኢንተርኔት መጠቀም እችላለሁ። ሌላም ሰው ወይ ጓደኛችሁ ሊሆን ይችላል። ማንኛውም ሰው በአካባቢያችሁ ያሉ ሰው ዋይፋዩን አብርቶ ዋይፋይ መጠቀም ይችላል ማለት ነው። እዚህ ጋር የኛው ሞባይል እንዴት ከዛኛው ሞባይል ዋይፋይ መጠቀም እንደሚችል እኔ ቀጥታ እዚህኛው ላይ ገብተን ዋይፋዩን ማብራት ብቻ ነው የሚጠበቅብን። ዋይፋዩን ስናበራ ያው እዚህ ጋር ምን የሚል ዋይፋይ መጣ? Xender AP 7C8A የሚል አለ፣ open የሚል። ስለዚህ እሱ ማለት አሁን በዛኛው ስልክ የከፈትነው ዋይፋይ ነው። እዚህ ጋር connect ማድረግ እንችላለን። እንደምታዩት connect ለማድረግ እየሞከረ ነው። Connect አደረገ ማለት ነው እዚህ ጋር እንደምታዩት። ስለዚህ አሁን ወደ ፈለግነው ገብተን ኢንተርኔታችንን መጠቀም እንችላለን ማለት ነው። ይኸው ፌስቡክ ላይ ገብተን የፈለግነውን ነገር መጠቀም እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። በጣም አመሰግናለሁ። በቀጣይ አሪፍ ቪዲዮ እስክንገናኝ ድረስ ሰላሙ ነው።